መልሰናል ተመልካቾቻችን። ቀዳሚ ወዳደረግነው ወደ ውጭ መረጃችን ስናመራ የአፍሪካ ህብረት ኤጀንሲ ማቋቋሚያን ያልፈረሙ ሀገራት እንዲፈርሙ የአፍሪካ ህብረት አሳስቧል። ተጨማሪው እንደሚከተለው ተዘጋጅቷል። የአፍሪካ የመድኃኒት ኤጀንሲ ማቋቋሚያን ያልፈረሙ ሀገራት እንዲፈርሙ የአፍሪካ ህብረት አሳስቧል። የአፍሪካ ህብረት አባል ሀገራት ከ2 ዓመት በፊት በአዲስ አበባ ባካሄዱ 32ኛው የአፍሪካ መሪዎች ጉባኤ ላይ የአፍሪካ የመድኃኒት ኤጀንሲ እንዲቋቋም ወስነው ነበር። ይህ ተቋም ከአፍሪካ የበሽታዎች መከላከልና መቆጣጠር ማዕከል በመቀጠል ሁለተኛው የጤና ተቋም ሲሆን ወደ አህጉሪቱ የሚገቡ መድኃኒቶችን ደህንነት መቆጣጠር፣ በአፍሪካ የሚመረቱ መድኃኒቶችን ጥራት ማሳደግና ሌሎች ድጋፎችን ማድረግ የዚህ ተቋም ዋነኛ ስራ ይሆናል ተብሏል። ይሁንና ተቋሙን ለመመስረት የግድ የአፍሪካ ህብረት አባል ሀገራት ስምምነቱን መፈረምና የሀገራቸው አንድ ህግ እንዲሆን ማጽደቅ ያስፈልግ ነበር። ስምምነቱን የፈረሙት ሀገራት 28 ሲሆኑ 25 ሀገራት ደግሞ ስምምነቱን እስካሁን አለመፈረማቸው በአፍሪካ ህብረት የጤና፣ የሰብአዊ ጉዳዮችና የማህበራዊ ልማት ኮሚሽነር ሳሜቴ ሲዙማ ሚናታ ተናግረዋል። በመሆኑም የአፍሪካ ሀገራት ይህንን ጠቀሜታ ተቋም እንዲመሰረት ስምምነቱ እንዲፈርሙ ኮሚሽነሯ ከ35ኛው የአፍሪካ የመሪዎች ጉባኤ ጎን ለጎን በሰጡት መግለጫ ላይ አሳስበዋል። ከምስራቅ አፍሪካ ሀገራት መካከል እስካሁን ስምምነቱ የፈረሙት ሩዋንዳና ኡጋንዳ ብቻ ሲሆኑ ኢትዮጵያን ጨምሮ በአጠቃላይ 25 ሀገራት ስምምነቱን አልፈረሙም ተብሏል። የሰሜን አፍሪካ ሀገራት በአንጻራዊነት በተሻለ ደረጃ ስምምነቱን ፈርመዋል ተብሏል። ግብጽ፣ አልጄሪያ፣ ጋና፣ ቱኒዚያ፣ ዚምባብዌ እና ናሚቢያ ይህንን ስምምነት ከፈረሙና የሀገራቸው ሕግ እንዲሆን ካጸደቁ ሀገራት መካከል ተጠቃሾች ናቸው። ኢትዮጵያ፣ ኬንያ፣ ደቡብ አፍሪካ እና ናይጄሪያ ደግሞ ስምምነቱን ያልፈረሙና የሀገራቸው ሕግ እንዲሆን ካላጸደቁ ሀገራት መካከል እንደሆኑ ተጠቅሷል። ለአፍሪካ ወቅታዊ ችግሮች እልባት ለመስጠት በፓን አፍሪካኒዝም የተቃኘ ህብረትና የጋራ ርብርብ ያስፈልጋል ሲሉ ዲፕሎማቶች ተናግረዋል። ተጨማሪ አለ። ወቅታዊ የአፍሪካ ችግሮችን ለመፍታት በፓን አፍሪካኒዝም መንፈስ መሰባሰብና ለጋራ ጉዳዮች በጋራ መስራት ያስፈልጋል ሲሉ ኢዜአ ያነጋገራቸው ዲፕሎማቶች ተናግረዋል። ዲፕሎማቶቹ ፓን አፍሪካኒዝም መላው አፍሪካዊ አንዱ ለሌላው የቆመና ተቀራራቢ ታሪክ፣ ባህልና ተመሳሳይ ችግሮች ያሉበት ሕዝብ መሆኑን አመላካች አስተሳሰብ ነው ብለዋል። በዚህ አስተሳሰብ በመቃኘትም አህጉሪቱ ከኮሮና ቫይረስ፣ ከጸጥታ መደፍረስ ጀምሮ የሚፈትኗትን የተለያዩ ችግሮች ለመፍታት የጋራ ርብርብ እንደሚያስፈልግ ነው የተናገሩት። የዛምቢያው ዲፕሎማት ዶክተር አንድሪው ሲሎሚሴ ፓን አፍሪካኒዝም አፍሪካውያኖች አንድ መገኛ ያላቸው መሆኑና እጣ ፈንታቸው በጋራ ሊወሰን የሚችል ስለመሆኑም ያሳያል ብለዋል። በተጨማሪም አፍሪካውያን በዓለም አቀፍ መድረክ ላይ ያላቸውን ስፍራ የሚያመላክትና በጋራ በመስራት የምንፈልጋትን አፍሪካ እውን ለማድረግ የሚያነሳሳ ነው ሲሉም ተናግረዋል። ይህንንም ተከትሎ ኮቪድን ጨምሮ አፍሪካ የሚያጋጥማትን ችግሮች ለመፍታት በፓን አፍሪካኒዝም እሳቤ የተቃኘ አጋርነትና አንድነት በመፍጠር ለጋራ ዓላማ መረባረብ እንደሚገባ ነው ያነሱት። እነዚህን ችግሮች ለመሻገርና የምንፈልጋትን አፍሪካ እውን ለማድረግ በተናጠል ሳይሆን በጋራ ጉዳዮች ላይ ተቀራርበን መስራት አለብን ነው ያሉት። ከዚህ አኳያ የአፍሪካ ህብረት አህጉሪቱን ሊጠቅማትና ትልሟን ሊያሳካላት የሚችሉ ስትራቴጂዎችን በመንደፍ መንቀሳቀስ እንዳለበት ጠቁመዋል። ደቡብ ሱዳናዊው ዲፕሎማት ጆን ዮሄንስ በበኩሉ ፓን አፍሪካኒዝም የአፍሪካ ህዝቦች በተለያዩ አህጉራዊ ጉዳዮች ላይ በጋራ እንዲቆሙና ትብብራቸውን እንዲያጠናክሩ የሚያደርግ እሳቤ ስለመሆኑም ተናግሯል። ይህንን ከግምት ውስጥ በማስገባት አህጉሪቱን በተለያየ መልኩ እየፈተኑ ያሉትን ፖለቲካዊና ኢኮኖሚያዊ ችግሮች መፍትሄ ለማበጀት በጋራ መረባረብ እንደሚገባም ገልጸዋል። ወጣቶችን ተሳታፊ የሚያደርግ የአሰራር ስርዓት በመዘርጋት የፓን አፍሪካኒዝም እንቅስቃሴ ይበልጥ እንዲጠናከር ማድረግ እንደሚገባም እንዲሁ። ይህንንም ማድረግ ከተቻለ አህጉሪቱ ላይ በርካታ ለውጦች ማምጣት እንደሚቻል ገልጾ በተለይም የአፍሪካ ህብረት እንዲህ ያሉ አህጉራዊ አጀንዳዎች ላይ ከዚህ ቀደም የነበረውን ሚና ይበልጥ በማጠናከር ኃላፊነቱን ሊወጣ ይገባል ብለዋል።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሩሲያና ዩክሬን ያለው ወቅታዊ ውጥረት አስመልክቶ ወደ ሩሲያ እንደሚያቀኑ አስታውቀዋል። ኢክራም አብዱ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሩሲያና በዩክሬን ያለውን ወቅታዊ ውጥረት አስመልክቶ ወደ ሩሲያ እንደሚያቀኑ አስታወቁ። ፕሬዝዳንቱ ወደ ሞስኮ ጉብኝት የሚያደርጉት ከዓለም መሪዎች ጋር በስልክ ንግግር ካደረጉና መሻሻሎች ከመጡ እንደሆነም አንስተዋል። ኢማኑኤል ማክሮን ከሩሲያና ከዩክሬን አቻዎቻቸው ጋር ንግግር ማድረጋቸውን እንደሚቀጥሉ የገለጹ ሲሆን የትኛውንም አካል አላገልም ብለዋል። ፕሬዝዳንት ማክሮን ከሩሲያ አቻቸው ቭላዲሚር ፑቲን ጋር በበይነ መረብ ውይይት ማድረጋቸውን ፈረንሳይ 4 ዘግቧል። የሁለቱም መሪዎች ውይይት በዩክሬንና በሩሲያ መካከል ያለውን ውጥረት እንዴት ማርገብ ይቻላል በሚለው ላይ ያተኮረ ነው። ማክሮን ከሩሲያ አቻቸው በተጨማሪ ከዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ጋርም ተነጋግረዋል። በንግግሩ ሞስኮ የጸጥታ ዋስትና እንደምትፈልግ ከሩሲያ በኩል መነሳቱም ነው የተገለጸው። ከበይነመረብ ውይይቱ በኋላ ማክሮን በቀጣይ ወደ ሞስኮ እንደሚያቀኑ የገለጹ ሲሆንም ይህንንም በሩሲያና በዩክሬን ድንበር ያለውን ውጥረት በሰላም ለመፍታት ያለመ እንደሆነ ከፈረንሳይ ፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመላክታል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋንም ዩክሬንን ጎብኝተዋል። በጉብኝቱ ሞስኮንና ኪቭን የተመለከተ ጉባኤ ለማዘጋጀትም ጥያቄ አቅርበዋል ተብሏል። ቱርክን ጨምሮ ሌሎች ሀገራትም በጉዳዩ ላይ አስተያየቶችን እየሰጡ ናቸው። ሩሲያና ዩክሬን በሚዋሰኑበት ድንበር ላይም 100,000 የሩሲያ ወታደሮች መኖራቸውን አሜሪካና አጋሮቿ እየገለጹ ነው። ምዕራባውያን ሞስኮ ኪቭን ለመውረር በዝግጅት ላይ እንደሆነች በተደጋጋሚ ቢከሷትም ሩሲያ ግን ይህንን እያስተባበለች ነው።
ተመልካቾቻችን፣ እኛን ምርጫችሁ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። አሁን ደግሞ ወደ ቢዝነስ መረጃዎቻችን እናመራለን። ከሱ በፊት ግን የስፖንሰራችን መልእክት አለ፣ ተከታትለን እንመለሳለን።
ነጋችን የሚወሰነው ዛሬ በዘራነው ዘር፣ በዛሬ ልፋትና ትጋት ላይ መሆኑን አጥብቀን እናምናለን። ዛሬ ዝቅ ያሉለት ከዛሬ ላይ ቀንሰው ያቀበሉት ነገ የእርሶ እንዲሆን ከወለድ ነፃ የባንክ አገልግሎቶቻችንን በመጠቀም የበለጸገ ነገን እንዲያዩ ግማሽ መንገድ መጥተን እየጠበቅነዎት ነው። ለየትኛውም ኢንቨስትመንት የሚሆን የፋይናንስ አቅርቦት ለእርስዎ ከተዘጋጀ ሐላል የ ATM ካርድ ጋር ከንብ ኢንተርናሽናል ባንክ ይምጡ። እንመካከርና ህልሞን ጥረት አክለንበት ወደ ላቀ ደረጃ እናደርሰው።
ንብ ኢንተርናሽናል ባንክ።
ንብ ኢንተርናሽናል ባንክ ይሰራዋል ከልብ እንደ ንብ።
ተመልሰናል ተመልካቾቻችን። ቀዳሚ ወዳደረግነው ቢዝነስ መረጃችን ስናመራ በቲማቲም ላይ በሳምንቱ ውስጥ የ14 ብር ዋጋ ጭማሪ ቢታይም በአትክልትና ፍራፍሬ ላይ ምንም አይነት የዋጋ ንረት አለመኖሩ የአዲስ አበባ ንግድ ቢሮ ተናግሯል። በአዲስ አበባ በአትክልትና ፍራፍሬ ላይ ያልተገባ የዋጋ ጭማሪ እየታየ ስለመሆኑ ቅሬታዎች ደግሞ በተለያየ አጋጣሚ እያቀረቡ ነው። ሽንኩርት በኪሎ 25 ብር፣ ቲማቲምን 34 ብር እየተሸጠ መሆኑን የተናገሩት ቅሬታ አቅራቢዎቹ በተለይ ቲማቲም በአንድ ሳምንት ውስጥ የ14 ብር ጭማሪ ማሳየቱን ሲያስረዱ፣ እንዲሁም ደግሞ የተለያዩ አትክልት ምርቶች ላይ በሳምንት ውስጥ ያልተገባ ጭማሪ መታየቱ እንዳስደነገጣቸው አስረድተዋል። የአዲስ አበባ ንግድ ቢሮ በበኩሉ የዋጋ ንረት እንዳይከሰት የሚያስችሉ ስራዎች መስራቱን በማስረዳት ሆኖም ግን ቢሮ በአሁኑ ወቅትም ይህ ነው የሚለው የዋጋ ንረት እንዲከሰት ያደረገ ጭማሪ አለመኖሩን የቢሮ ኮሚኒኬሽን ዳይሬክተር አቶ ዳንኤል ሚኒሶ ተናግረዋል። መንግስት ይህን የዋጋ ንረት እንዳይከሰት ለማድረግ በማሰብ ከወራት በፊት የእሁድ ገበያ ያስጀመረ መሆኑን ጠቅሰው በእነዚህ ገበያዎች ሱቆች ላይ ብሎም ወፍጮዎች ቤቶች ላይ ከሚሸጣቸው እጅጉን በመቀነስ መልኩ መቅረቡን አንስተዋል። ህብረተሰቡ በእነዚህ ገበያዎች ወጥቶ እንዲገበያይ እድል በመፍጠር ገበያውን የማረጋጋት ስራ መስራቱን ያነሱት አቶ ዳንኤል ቢሮ ባደረገው ግምገማ ምንም አይነት የዋጋ ንረት አለመኖሩ ጨምረው ተናግረዋል። የነዳጅ አመላላሽ ቦቴዎች ቁጥር በ40% መቀነሱ ተነግሯል። ፈቲያ ነዋር።
ታህሳስ 27 ቀን 2014 ዓመተ ልደት የኢትዮጵያ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ለትራንስፖርትና ሎጂስቲክስ ሚኒስቴር በጻፈው ሁለተኛ ደብዳቤ 40% የነዳጅ ቦቴዎች በጎማና መለዋወጫ እጥረት ከገበያ መውጣታቸውን ገለጸ። የነዳጅ ቦቴ መግዣ ዋጋ ከባለፈው ዓመት ወዲህ ብቻ በእጥፍ መጨመሩ ከጅቡቲ ወደ ኢትዮጵያ ነዳጅ የሚያመላልሱ የፈሳሽ ተሽከርካሪዎች ቁጥር እያመናመነ መሆኑ ተገልጿል። አንድ ነዳጅ ቦቴ ዋጋ ባለፈው ዓመት ከነበረበት 5 ሚሊዮን ብር አሁን 12 ሚሊዮን መድረሱ የነዳጅ አመላለሾች ማህበር ያደረገው የገበያ ዳሰሳ ጥናትም አመላክቷል። የዋጋ ፕሮፎርማዎች ከአመቼ፣ ከበላይነህ ክንዴ የመኪና መገጣጠሚያና ከሌሎችም አቅራቢዎች የተሰበሰቡ ሲሆን የሻንሲና የቦዲ ዋጋ ብቻ ከእጥፍ በላይ በአንድ ዓመት ጨምሯል ሲሉ የማህበሩ ስራ አስፈጻሚ ቦርድ አባል አቶ መርከብ ተፈራ ተናግረዋል። በአጠቃላይ 3500 የነዳጅ ቦቴዎች በስራ ላይ የቆዩ ቢሆንም ቁጥራቸው ግን ካለው ፍላጎት በታች በመሆኑ በሚፈለገው ፍጥነት ነዳጅ ለማመላለስ አዳጋች መሆኑ ተገልጿል። በዚህም ምክንያት አንድ ቦቴ ነዳጅ ከጅቡቲ ወደ ኢትዮጵያ ለማድረስ የደርሶ መልስ ዋጋ በብዙ እጅ አድጎ በአሁኑ ጊዜ 115 ሺህ ብር መድረሱም ታውቋል። የነዳጅ ቦቴዎች ዋጋ በእጥፍ ያደገው በኮሮና ወረርሽኝ ምክንያት ምርታቸው በመቀነሱና በዓለም አቀፍ ገበያ ውስጥ በተፈጠረ መዛባት ሲሆን በኢትዮጵያ ውስጥም የዶላር ምንዛሬ በከፍተኛ ፍጥነት በመውረዱ ነው ተብሏል። አሁን ባለው ሁኔታ እንኳን አዲስ ቦቴ ወደ ስራ ሊገባ ያሉትም ወጪያቸው ከትርፋቸው በመብለጡ ስራው እንዳይቋረጥ ከፍተኛ መስዋዕትነት እየከፈሉ ነው ብለዋል አቶ መርከቡ። በአሁኑ ጊዜ መንግስት የነዳጅ አመላላሾችን የትርፍ ህዳግ ከፍ ለማድረግ በፊናው የገበያ ዳሰሳ ጥናት እያደረገ ሲሆን ለዚህም ከትራንስፖርትና ሎጂስቲክስ ሚኒስቴር፣ ከንግድ ሚኒስቴርና ከኢትዮጵያ ነዳጅ አቅራቢ ድርጅት የተውጣጣ ኮሚቴ ተቋቁሞ ወደ ስራ ገብቷል። ይሁን እንጂ ማህበሩ በጠየቀው የትርፍ ህዳግና መንግስት እሰጣለሁ ባለው ላይ መግባባት ላይ መድረስ እንዳልተቻለ ምንጮች አረጋግጠዋል። የነዳጅ አመላላሾች ህዳጉ የወጪያቸውን 15 እጅ እንዲሆን የጠየቁ ሲሆን መንግስት የሰጠው ግን ከዚያ በታች መሆኑም ተገልጿል። የባንክ ብድር ወለድ፣ የተሽከርካሪ እርጅና ፍጥነትና ሌሎች ወጪዎችም ከፍ ብለዋል። የመንግስት እሴት ግን እነዚህን ወጪዎች ከግምት አላስገባም ብለዋል አቶ መርከቡ። በቅርቡ የሚኒስትሮች ምክር ቤት ያጸደቀው መመሪያ የትርፍ ህዳጉ ከባንክ ተቀማጭ ወለድ በላይ መሆን እንዳለበት የደነገገ ሲሆን የትርፍ ህዳጉ በጥናት ላይ ተመስርቶ በየ6 ወሩ መታየት እንዳለበትም አትቷል። በሌላ በኩል ግን የትርፍ ህዳግ መውረድ የነዳጅ ኮንትሮባንድ እንዲበራከት አስተዋጽኦ እያደረገ መሆኑም ተመላክቷል። ያለው ትርፍ በገበያ ውስጥ ለመቆየት በቂ ስላልሆነ ሳይወዱ ወደ ኮንትሮባንድ እየገቡ ነው ሲሉ የነዳጅ ማደያዎች ማህበር የቦርድ አባል ተናግረዋል። ከሶስት ቦቴዎች የሚገኘው ጠቅላላ ትርፍ 81 ሺ ብር ሲሆን አንዱን ቦቴ ገዝቶ ለማከፋፈል ግን 3.5 ሚሊዮን ብር ይፈጃልን ብለዋል።
በደቡብ አፍሪካ የቸኮሌት እሽግ ውስጥ የመስታወት ስብርባሪዎች በደህንነት ፍተሻ ወቅት መገኘቱን ተከትሎ አምራች ኩባንያው ምርቱ እንዲሰበሰብ ጥሪ አቅርቧል። የምግብ አምራቹ ኒስሌ በደህንነት ፍተሻ ወቅትም የመስታወት ስብርባሪዎች ማግኘቱን በማስታወቅ በደቡብ አፍሪካ የሚገኘው የኪትካት ቸኮሌት ምርት እንዲሰበሰብ ጥሪ አቅርቧል። ኩባንያው ምንም አይነት የደንበኛ ቅሬታ እንዳልቀረበበት ቢያስታውቅም ነገር ግን ጉዳት ሳያደርስ በፊት የመከላከያ እርምጃ እንዲወሰድ ገልጿል። የምርት ቀናቸው በመጥቀስ የተረከቡ ደንበኞች ምርቱ እንዲመልሱላቸው ደግሞ ጠይቀዋል። እንዲህ አይነት ችግር አለባቸው በሚል በተጠቀሰው የምርት ቀናት የተመዘገበና ጥርጣሬ ያለው ማንኛውም ሰው ሐኪም እንዲያይም ጠይቋል። የዓለም ባንክ ለጥራት መሰረተ ልማት ተቋማት የ14.6 ሚሊዮን የአሜሪካ ዶላር ድጋፍ አጽድቋል። ኢክራም አብዱ።
የዓለም ባንክ አንድ አካል የሆነው የብሔራዊ ጥራት መሰረተ ልማት ፕሮጀክት ለቀጣይ 18 ወራት በጥራት ቁጥጥር ስራ ላይ ለተሰማሩ የ14.6 ሚሊዮን የአሜሪካን ዶላር በጀት አጽድቋል። ፕሮጀክቱ ላለፉት 5 ዓመታት የጥራት መሰረተ ልማት አገልግሎቶችን ማሻሻል ዓላማ አድርጎ በመስራት በአገልግሎት ሰጪና ተቀባይ አካላት መካከል ሚዛናዊ አሰራርን ለመፍጠር ያለመ መሆኑ ተገልጿል። ለዚህ ደግሞ የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ በግሉ ዘርፍ ለተሰማሩ ባለሀብቶች በርካታ የአቅም ግንባታና የመሰረተ ልማት ድጋፎች ሲያደርግ መቆየቱን የጥራት መሰረተ ልማት ፕሮጀክት ጽሕፈት ቤት አስተባባሪ አቶ ወንደሰን ፍስሐ ተናግረዋል። ፕሮጀክቱ በተለይም የምግብ፣ የጨርቃጨርቅና የቆዳ ዘርፎች ምርትና አገልግሎት ጥራት ያለው እንዲሆን ትኩረቱን አድርጎ እየሰራ ነው ያሉት አቶ ወንደሰን፣ ይህንንም እውን በማድረግ በኩል በዘርፎቹ የሚስተዋሉ የምርት ጥራትና አገልግሎትን ከነበረበት ማሳደግ መቻሉንም ገልጸዋል። እስካሁን በተደረገው እንቅስቃሴም የጥራት መሰረተ ልማት ተቋማት አገልግሎት አሰጣጥን በማሻሻልና ዓለም አቀፍ እውቅና እንዲኖራቸው በማድረግ በኩል ትኩረት ተሰጥቶ እየተሰራ መሆኑን ነው የገለጹት። እንደ አውሮፓውያን አቆጣጠር ከ2017 ሐምሌ ወር ጀምሮ ተግባራዊ የተደረገው ይህ ፕሮጀክት ለጥራት መሰረተ ልማት ተቋማቱ አስፈላጊው የአቅም ግንባታና የመሰረተ ልማቶች እንዲሟሉ 38.9 ሚሊዮን የአሜሪካን ዶላር ድጋፍ ማድረጉንም ጠቁመዋል። ፕሮጀክቱ ለቀጣይ አንድ ዓመት እንደተራዘመና የጸደቀው የ14.6 ሚሊዮን የአሜሪካን ዶላር በጀት የጥራት መሰረተ ልማት ተቋማቱ እስከ ሰኔ 30 2015 ድረስ ለሚያከናውኑት የስራ እንቅስቃሴ የሚውል መሆኑን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመላክታል።
ነጋችን የሚወሰነው ዛሬ በዘራነው ዘር በዛሬ ልፋትና ትጋት ላይ መሆኑን አጥብቀን እናምናለን። ዛሬ ዝቅ ያሉለት ከዛሬ ላይ ቀንሰው ያቀበሉት ነገ የእርሶ እንዲሆን ከወለድ ነፃ የባንክ አገልግሎቶቻችንን በመጠቀም የበለጸገ ነገን እንዲያዩ ግማሽ መንገድ መጥተን እየጠበቅነዎት ነው። ለየትኛውም ኢንቨስትመንት የሚሆን የፋይናንስ አቅርቦት ለእርስዎ ከተዘጋጀ ሐላል የ ATM ካርድ ጋር ከንብ ኢንተርናሽናል ባንክ ይምጡ። እንመካከርና ህልሞን ጥረት አክለንበት ወደ ላቀ ደረጃ እናደርሰው።
ንብ ኢንተርናሽናል ባንክ።
ንብ ኢንተርናሽናል ባንክ ይሰራዋል ከልብ እንደ ንብ።
ተመልካቾቻችን፣ አሁን ደግሞ ወደ ቴክኖሎጂ መረጃችን እናመራለን። ፌስቡክ ለመጀመሪያ ጊዜ ዕለታዊ የተጠቃሚዎች ቁጥር መቀነሱ አስታውቋል። ፈቲያ አንዋር ተጨማሪ አላት።
ግዙፉ የማህበራዊ ሚዲያ መድረክ ፌስቡክ በ18 ዓመት ዕድሜው በየዕለቱ ካሉት ንቁ ተጠቃሚዎች ቁጥር ላይ ለመጀመሪያ ጊዜ ቅናሽ መመዝገቡን አስታወቀ። የፌስቡክ ባለቤት የሆነው ካምፓኒ ሜታ እንዳለው ቀደም ሲል 1.930 ቢሊየን ንቁ ተጠቃሚዎች እንዳሉት የተመዘገበ ሲሆን በጥቅምት፣ ህዳርና ታህሳስ ወራት ግን ይህ አሃዝ ወደ 1.929 ቢሊየን ዝቅ ብሏል። ከቲክቶክ እና ከዩቲዩብ በኩል እየገጠመው ካለው ከባድ ፉክክር አንጻርና ማስታወቂያ አቅራቢዎች የሚያወጡትን ገንዘብ ከመቀነሳቸው ጋር ተያይዞ በገቢው ላይም የሚታየው ጭማሪ ዝግ ያለ መሆኑን አመልክቷል። በተጨማሪም በኒውዮርክ የአክሲዮን ገበያ ላይ የሜታ የአክሲዮን ሽያጭ ድርሻ ከ20% በላይ አሽቆልቁሏል። ይህም ኩባንያው ካለው የአክሲዮን ገበያ ዋጋ ላይ 200 ቢሊዮን ዶላር ያህል ቅናሽ መሆኑም ነው። ይህ የአክሲዮን ድርሻ መቀነስ የታየው በሜታ ላይ ብቻ ሳይሆን ትዊተርን በመሳሰሉ በሌሎችም የማህበራዊ ሚዲያ መድረኮች ላይም ጭምር ነው። የሜታ ዋና ስራ አስፈጻሚ ማርክ ዛከርበርግ እንዳለው የካምፓኒው የሽያጭ እድገት የቀነሰው ተጠቃሚዎች በተለይም ወጣቶች ወደ ሌሎች የማህበራዊ ሚዲያ መድረኮች ፊታቸውን በማዞራቸው ነው። የፌስቡክ ባለቤት ካምፓኒ ከቻይናው ቲክቶክ ጋር ለመፎካከር ሲል የቪዲዮ ምስሎችን የሚያቀርብበትን መንገድ ለመጀመር ከፍተኛ ገንዘብ ቢያፈስም የሚጠብቀውን ያህል ገቢ ግን አላስገኘለትም። ነገር ግን ኩባንያው አሁንም ከኋላው መጥተው ተጠቃሚው የሚፈልገውን አገልግሎት የሚያቀርቡ ተፎካካሪ የማህበራዊ ሚዲያ መድረኮችን ለመብለጥ በተለይም በቪዲዮና ሌሎች እጅግ የዘመኑ አገልግሎቶችን ለማቅረብ ተግቶ እየሰራ መሆኑ ተገልጿል። ከማህበራዊ ሚዲያ መድረኮች ግዙፉ የሆነው ፌስቡክ ከቅርብ ጊዜ ወዲህ የቪዲዮ አገልግሎቶችን እየሰጡ ያሉት ቲክቶክና ዩቲዩብ ከፍተኛ ተጠቃሚዎችን እያገኙ ሲሆን በተለይ ወጣቶች እነዚህ መድረኮችን ይመርጣሉ። ይህንንም ፉክክር ለማሸነፍ ፌስቡክ ተጨማሪ አገልግሎቶችን ለማቅረብ ጥረት እያደረገ ነው።
ተመልካቾቻችን፣ በጄሉ 45 መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በየሳምንቱ በምናደርገው የመሳጅዶች የኹጥባ ቅኝታችን በዛሬው ዕለት ደግሞ በሐጂ ሰይድ ያሲን መስጂድ ተገኝተን ተከታዩን አዘጋጅተናል። ይህንን ጉዳይ ደግሞ የምታቀርብልን ባልደረባችን ኢክራም አብዱ ናት።
فيا أيها المسلمون، أوصيكم ونفسي بتقوى الله تعالى وامتثال أوامره واجتناب نواهيه، فإن اليوم عمل ولا حساب، وغدا حساب ولا عمل، وكل نفس بما كسبت رهينة، والذنب لا ينسى، والبر لا يبلى، والديان لا يموت. اعمل ما شئت فكما تدين تدان. والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. በዛሬው መልእክት ትኩረት የሰጠሁት የአላህን ኒዕማ ማወቅና ማመስገን ላይ ነው።
አላህ ሱብሓነሁ ወተዓላ ለሰው ልጅ በርካታ ጸጋዎችን ውሏል። ከዋላቸው ጸጋዎች ዋነኛውም በሰው ልጅ ልቦና ላይ ያደረገው እምነት ነው። ይህ የኢማን ጮራም በልቦና ላይ ማረፉ ብቻ በቂ አይደለም፣ በተግባርም መኖርን የሚጠይቅ እንጂ። ይህ በየሳምንቱ በምናደርገው የመሳጂዶች የጁማ ኹጥባ ቅኝታችን በሀጂ ሰዒድ ያሲን መስጂድ ተገኝተን የተከታተልነው ነው።
وإن من أجل نعم الله تبارك وتعالى بل هو الإطلاق أن هدانا للإسلام ووفقنا للإيمان.
የመስጂዱ ኻጢብ ሼክ ሙሐመድ ሐሚዲን ባደረጉት ኹጥባም አላህ ሱብሓነሁ ወተዓላ ዓለማትን ከሞላ ጸጋው እንዳካበበን ሁሉ በጸጋዎቹ እንድናመሰግነው ማዘዙን ተናግረዋል። ይህ ጸጋ ማመስገንን ከመጠየቁም በተጨማሪ በሁለት መሰረቶች ላይ የተገነባ ነው ብለዋል።
ወደዛኛው ዓለም አልፎ የሲራጥን ኬላ የሚያሳልፍ፣ የስራ መዝገባችን በቀኝ እጅ እንዲሰጥ የሚያስችል፣ ወደ ጀነት የሚያስገባ፣ ከጀሃነም የሚያድነው ጸጋ ኢማን ነው። ኢማን ሁለት ነገር ይፈልጋል። አንደኛ እንክብካቤ ይፈልጋል፣ በራሳችን ላይ መጠበቅ። ማንኛውም ጸጋ እንክብካቤ ይፈልጋል። በነገራችን ላይ የኢማን እንክብካቤ ደግሞ መልካም ስራና ዒልም ነው። በዚህ እየኮተኮትን ካለበት ደረጃም ከፍ እያለ መሄድ ይችላል። ومثل كلمة طيبة كشجرة طيبة أصلها ثابت وفرعها في السماء እንደሚለው፣ ስሯ መሬት ላይ የጠለቀ፣ ጫፏ ወደ ሰማይ የዘለቀ፣ በየአቅጣጫው ቅርንጫፏ ተንሰራፍቶ ፍሬዎችን የሚያፈራ ዛፍ እንድትሆን ኩትኮታና እንክብካቤ ያስፈልገዋል።
ኢስላም ለሰው ልጅ የተሰጠ ትልቅ ብርሃን መሆኑንም ጠቅሰው ወደዚህ የብርሃን መንገድ ሰዎችን መጣራት እንደሚገባም ተናግረዋል።
وما الذي يمنعنا أن نطرح قيم الإسلام الجميلة وهم بشر ويحتاجون إلى ذلك، وعندنا فقط النور، الذي يملك النور لماذا لا يجود به على أهل الظلمة؟
ሼክ ሙሐመድ ሐሚዲን በኹጥባቸው በርካታ ሀሳቦችን ያነሱ ሲሆን ለኢስላም አምባሳደር ለመሆን ነብይ መሆን አይጠበቅብንም ሲሉ መልእክታቸውን አጠቃለዋል።
የረሱልን ስራ ሰለላሁ ዐለይሂ ወሰለም ተክቶ ለመስራት አንተ ረሱል መሆን አይጠበቅብህም። በቃ ኃላፊነቱን አላህ አንድ ሰው ላይ አወረደ፣ ኡማው ላይ ደግሞ በጋራ ነው ያደረገው። እዚህ ላይ ርብርቦሽ ያስፈልጋል። ይሄ ዲን ማንም የሚጠብቀው የለም፣ ማንንም አይጠብቅም إلا المسلمين። عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄሉ 45 የመረጃ ሰዓታችን ስትከታተሉት የቆያችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።